ሰምታችኋል። ከልደቱ ፍቅር የያዘው የኦሮሚያ ፖሊስ እንዲፈታ በጠቅላይ ሚኒስትሩ ተነገረው። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። መቼም ርዕሱን አይታችሁ ፖሊስ ከልደቱ ፍቅር ያዘው እንዴ ማለታችሁ አይቀርም። የፖሊስን ድርጊት ፍቅር ከያዘው ሰው ጋር ያያያዝነው በተደጋጋሚ በፍርድ ቤት ፍታቸው ትዕዛዝ ተሰጥቶት ለመልቀቅ አሻፈረኝ በማለቱ ነው። አቶ ልደቱ በተከሰሱበት ወንጀል በቂ ማስረጃ ባለመቅረቡ 3 ጊዜ ያህል የ100,000 ብር ዋስ አቅርበው እንዲፈቱ ተበይኖላቸው ነበር። ታዲያ ሶስቱም ጊዜ ለሰበር ዜና የቸኮሉ ልደቱ ተፈታ እያሉ ዜና ሰርተው ሲያበቁ በንጋታው ፖሊስ እንቢ አልለቅም ብሎ የሙጥኝ ማለቱን እንደገና በሰበር ዜናው ይናፈስ ይጀምራል። ፍቺያችሁ ጸንቷል፣ በቃ ባለቤትህን ንብረት ሰጥተህ ተለያት ሲባል እሷን ለመጥበስ ከጅንጀና እስከ ትዳር ያወጣው ድካም ልፋቱ ትዝ እያለው እሷን በሰላም ለመልቀቅ ፍቅሩም እጁም አልታዘዝ ያለው ባል መስሏል የኦሮሚያ ፖሊስ። ሰበባ ሰበብ እየፈለገ ፍቺው ቶሎ እንዳይፈጸም ጊዜ እየገዛ የሚገኝ ባል ሆኖ ቁጭ ብሏል። አለ አይደለ ጉዳዩ በሽማግሌ ይታይልኝ፣ ለልጆቻችን እናስብ፣ ሚስቴ የምታርፍበት ቦታ በቅድሚያ ላመቻች፣ እንዲሁም አልበትንም፣ ለእኔም የመጸጸቻ ጊዜ ይሰጠኝ፣ ከተፋታን አይቀር የመጨረሻውን አንቨርሰሪያችንን አክብረን ቢሆን ይሻላል አይነት ሰበብ እየበዛ ነው። ፖሊስ ልደቱን ላለመፍታት አንዴ ደብዳቤ አልደረሰኝም፣ አንዴ በአደራ አስራ አስቀምጥ የተባልኩ ነኝ እያለ ጊዜ ሲገዛ በመሃል አቃቢ ሕግ ረብሻ ከማስነሳት ክስ ወደ ህገወጥ ጦር መሳሪያ፣ ቀጥሎ ደግሞ የሽግግር መንግስት ሰነድ ማዘጋጀት እያለ ክሱን በአንዱ እምቢ ሲለው በሌላው እንዲሞከር ጊዜ አሰጥቶታል። ፍርድ ቤቱም የሰለቸው ይመስላል። የፖሊስ ኮሚሽን ፖሊሶችን ልኮ ከቢሾፍቱ እስር ቤት ልደቱን እንዲያስለቅቅ ሁሉ አዞ ነበር፣ አልሆነም እንጂ። እናም ባለፈው ሰኞ በዋለው ችሎት የቢሾፍቱ ፖሊስ አዛዥ ለምን እንዳለቀቀ እንዲናገር ተጠርቶ ነበር። የከተማው ፖሊስ ኃላፊ ያቀረበው ምክንያት ከልብ የሚያስቅ ነበር። ለቦታው አዲስ ስለሆንኩኝ ነው። እንዲሁም አቶ ልደቱ በህገወጥ የጦር መሳሪያ እንደተከሰሱ አላውቅም ነበር የሚል ዓይን ያወጣ ምክንያት አቅርቧል። ሁለት ጊዜ የተላከው ደብዳቤም አልደረሰኝም ሲል ዓይኔን ግንባር ያደርገው ብሏል። ሌላው አስቂኙ የፍርድ ቤቱን ትዕዛዝና በችሎት ያለውን ውሎ ከድምፅ ወደ ጽሑፍ የሚቀይረው ባለሙያ ድምፁን ወደ ጽሑፍ ገልብጦ ስላልጨረሰ ነው የሚል ነበር። ዛሬ ጠዋት የልደቱን ጉዳይ የያዘው ችሎት ለምን እንዳልተፈታ የኦሮሚያ ፖሊስ ኮሚሽንም በጉዳዩ ማብራሪያ እንዲሰጥ ቀጠሮ ይዞ አቶ ልደቱ በችሎት እንደተገኙ ከአዲስ ስታንዳርድ የፎቶ ዘገባ ተመልክተናል። ዛሬ በምስራቅ ሸዋ ዞን ከፍተኛ ፍርድ ቤት በዋስትና እንዲፈቱ ተደጋጋሚ ትዕዛዝ የተሰጠላቸው አቶ ልደቱ አያሌው ከእስር ሳይለቀቁ የተከሰሱበትን ጉዳይ ለመከታተል አዳማ በሚገኘው የፍርድ ቤት ቅጥር ግቢ ተገኝተዋል። ላለፉት 3 ወራት በእስር ላይ የሚገኙት እውቁ ፖለቲከኛ በዞኑ ከፍተኛ ፍርድ ቤት እየታየ ያለው ክሳቸው ህገወጥ የጦር መሳሪያ ይዞ በመገኘት ወንጀል የቀረበባቸው ነው። የዞኑ ፍርድ ቤት ከትላንት በስቲያ ሰኞ ችሎት ፊት ቀርበው የነበሩትን የቢሾፍቱ ከተማ ፖሊስ አዛዥ አቶ ልደቱን የማይፈቱ ከሆነ እርምጃ እንደሚወሰድባቸው አስጠንቅቆ ነበር። ፍርድ ቤቱ በዛሬው የችሎት ውለው የአቶ ልደቱን ፍቺ ጉዳይ የሚመለከት ሲሆን የቢሾፍቱ ከተማ ፖሊስ የፍቺ ትዕዛዙን መፈጸም አለመፈጸሙን ይመለከታል። ፍርድ ቤቱ ተከሳሹ እስካሁን ያልተፈቱበትን ምክንያት የኦሮሚያ ፖሊስ ኮሚሽን በችሎት ቀርቦ እንዲያስረዳ ቀደም ሲል ትዕዛዝ ቢሰጥም የኮሚሽኑ ተወካይ ባለፈው ችሎት ሳይገኙ ቀርተዋል። በዛሬው ችሎት የኮሚሽኑ ተወካይ የሚያቀርቡትን ምላሽ ለማድመጥ ፍርድ ቤቱ ቀጠሮ ይዟል። በጽሁፍ ተገልብጦ በሚቀርበው የአቃቢ ሕግ የምስክሮች ቃል ላይም ብይን ይሰጣል ተብሎ ተነግሯል። ይህንን ዘገባ እስከሰራንበት ጊዜ ድረስ የፍርድ ቤቱ ውሳኔ አልወጣም። ሆኖም ይሄ ጉዳይ በፍትህ ስርዓቱና በአስፈጻሚው ዘንድ መከባበር እንደሌለ ያሳበቀ ነበር። ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ እኛው ራሳችን የፍርድ ቤትን ትዕዛዝ ካላከበርን ማን ያከብራል ሲሉ ልደቱን አልለቅም ያለውን ፖሊስ ተችተው የፍርድ ቤት ሕግ እንዲያከብሩ በሌላ አነጋገር ልቀቁት ሲሉ ተናግረው ነበር። ጠቅላይ ሚኒስትር አብይ አህመድ በሰኞው ዕለት በተካሄደው አምስተኛው የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የሥራ ዘመን አንደኛ ልዩ ስብሰባ ላይ ተገኝተው ማብራሪያ በሰጡበት ወቅት ነበር ፍርድ ቤቶች የሚሰጡትን ማንኛውንም ውሳኔዎች አስፈጻሚው አካል ማክበር እንዳለበት ያሳሰቡት። ጠቅላይ ሚኒስትሩ እንዳሉት እኛ ያላከበርነውና ያልታዘዝነው ፍርድ ቤት ነፃና ገለልተኛ ሆነ ማለቱ ከንቱ ነው ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ይህንን ለሕዝብ ተወካዮች ባብራሩበት ንግግራቸው የለውጥ ኃይሉ የፍትህ ስርዓቱ ከፖለቲካ ጫና ነፃ እንዲወጣ፣ ራሱን ችሎ እንዲፈርድ የሰብአዊ መብት ኮሚሽንና የምርጫ ቦርድ በአንድ እግራቸው እንዲቆሙ የሰራው ስራ ተስፋ ሰጪ ስለመሆኑም አነስተዋል።
ነገር ግን የፍትህ ስርዓቱ ገለልተኛና ነፃ ይሁን ያለው ይህ ኃይል የፍትህ ውሳኔዎችን የሚቃረን መሆን የለበትም፣ በአስቸኳይ መታረም አለበት ሲሉ አሳስበውም ነበር። አሁንም ቢሆን ያልተፈቱ ድክመቶች እንዳሉ ያነሱት ጠቅላይ ሚኒስትር አብይ አህመድ ፍርድ ቤቶች ለሚሰጧቸው ውሳኔዎችና ብያኔዎች ምንም ሳያወላዳ መቀበል ያስፈልጋል ብለዋል። ይሄ የጠቅላይ ሚኒስትሩ ተግሳጽና ትዕዛዝን በለው ተፈጻሚ ሆኖ አቶ ልደቱ ይለቀቃሉ በሚል ተስፋ የተደረገ ይመስላል። ሆኖም ከፖሊስ ጋር ፍታ አትፍታ ሲደክሙ የነበሩ ጠበቆች የኦሮሚያ ፖሊስ ከልደቱ ጋር የያዘውን ፍቅር እንዲህ በቀላሉ የሚለቀው አይደለም አይነት አስተያየት ለቢቢሲ ሰጥተዋል። የአቶ ልደቱ ጠበቆች ከሆኑት መካከል አንዱ አቶ ገመቹ ጉተማ ይህ የጠቅላይ ሚኒስትሩ ንግግር የፈጠረባቸው ስሜት ምን እንደሆነ ተጠይቀው ሲመልሱ ሀገር አይደለም አንድ ቤተሰብ ራሱ ለማስተዳደር ስርዓት ያስፈልገዋል ብለዋል። አቶ ገመቹ የአንድ ሀገር የሕግ የበላይነት መገለጫ የፍርድ ቤት ነጻነትና ትዕዛዝ ሲከበር መሆኑን ያነሳሉ። የፍርድ ቤት ትዕዛዝ በስራ አስፈጻሚው ተግባራዊ የማይደረግ ከሆነ የሕግ የበላይነት ችግር ውስጥ ይገባል የሚሉት ጠበቃ ገመቹ ሶስቱ የመንግስት አካላት ሕግ አውጪ፣ ተርጓሚና አስፈጻሚ አካላት አንዱ የሌላውን ትዕዛዝ የማያከብሩባት ሀገር ችግር ውስጥ ትገባለች ሲሉ ያክላሉ። ጠበቃ ሄኖክ አክሊሉ በበኩላቸው ይህንን የጠቅላይ ሚኒስትር አብይ አህመድ ንግግር ተፈጻሚነት ይጠራጠራሉ። ከዚህ በፊት ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ሳናጣራ አናስርም፣ በእኔ የስልጣን ዘመን አሳዳጅና ተሳዳጅ አይኖርም እንደሚለው ንግግራቸው ነው የወሰድኩት ሲሉም ያክላሉ። ጠበቃው አክለውም ከሺህ ቃላት አንድ ተግባር ይበልጣል በማለት ንግግራቸውን በሌሎች የአስፈጻሚው አካላት ላይ ብዙም ተጽዕኖ ፈጣሪ ነው ብለው እንደማያምኑ ይገልጻሉ። ይህንን በምሳሌ ሲያስረዱም የእርሳቸውን ንግግር ከተጠርጣሪዎች ጋር በተያያዘ ፍርድ ቤት አንስተውት እንደሚያውቁ በመግለጽ ከምንም አይቆጥሩትም ይላሉ። የአቶ ልደቱን የፍርድ ቤት ውሎች በመጥቀስ በተግባር ይህንን ነገር ቢፈጽሙት ደስ ይለኝ ነበር ሲሉ ይናገራሉ። ሄኖክ በበኩሉ በየዕለቱ የፍርድ ቤት ትዕዛዝ እንደማይከበር ፍርድ ቤት እየተለማመጠ እንደሚገኝ በማንሳት ጠቅላይ ሚኒስትር አብይ አህመድ እንደ ስራ አስፈጻሚነታቸው በአዲስ አበባ፣ በፌዴራል እንዲሁም በኦሮሚያ የሚገኙ የአስፈጻሚው አካላት ጋር ተሰብስበው መነጋገር እንደሚችሉ ይገልጻሉ። አቶ ገመቹ በበኩላቸው የስራ አስፈጻሚው ሶስቱ አካላት አንዳቸው ሌላኛቸውን የማይቆጣጠሩ ከሆነ የሚሰሩት ስራ ዋጋ እንደሚያጣ ይናገራሉ። የህግ አስከባሪው በወንጀል ጠርጥሬያለሁ ብሎ በቁጥጥር ስር አውሏል እና ከመረመረ በኋላ ነው ወደ ፍርድ ቤት የሚያቀርበው። አቶ ልደቱ ወንጀሉን መፈጸሙንና አለመፈጸሙን የሚያጣራው ፍርድ ቤቱ ነው። ግን ፖሊስ ራሱ ምርመራ አድርጎ ፍርድ ቤት ካደረሰው በኋላ የፍርድ ቤት ትዕዛዝ የማያስፈጽም ከሆነ ያ ምርመራ ዋጋ የለውም ማለት ነው ይላሉ። ፍርድ ቤትም የመንግስት አካል ስለሆነ ትዕዛዙ መከበር አለበት የሚሉት ጠበቃው የመንግስት አካላትም መከባበር አለባቸው፣ የዛኔ ነው የህግ የበላይነት የሚከበረው ሲሉ ያክላሉ። ጠቅላይ ሚኒስትር ዶክተር አብይ በትናንትናው ንግግራቸው አስፈጻሚው አካል ላይ ያለው ወንጀለኛን መደበቅና አልታዘዝም ማለት ፈጥኖ መታረም ያለበት ስለመሆኑም አነስተዋል። ሄኖክ ከጠቅላይ ሚኒስትሩ መልካም ንግግሮች በበለጠ ተግባሩ ስለሆነ ጎልቶ የሚታየው በተግባር ቢውል ሲሉ ሀሳባቸውን አጽንኦት ይሰጡታል። የፍትህ ስርዓቱ በአጠቃላይ በተለይ ከፖለቲካ እስረኛ ጋር በተያያዘ ወደ ኋላ እየሄደ እንጂ ወደፊት እየተራመደ አይደለም የሚሉት ጠበቃው አስፈጻሚውን አካልንና መንግስትን በአጠቃላይ ተጠያቂ ለማድረግ መደረግ ካለባቸው ነገሮች መካከል አንዱ በማለትም አሁን የአቶ ልደቱን ጉዳይ ብንወስድ ፍርድ ቤቱ አስፈጻሚውን አካል ከመለማመጥ ለምንድን ነው የኦሮሚያ ፖሊስን የማያስረው? ቢያስራቸው የተሻለ ለውጥ ይመጣል። እንደዚያ የሚቀልዱትን የፖሊስ ኃላፊዎች ደሞዛቸውን መቅጣት ይችላል። ወደዚያ ተግባር ሲገባ አናይም። ነገር ግን ተከሳሹ እስር ቤት ይማቀቃል በማለት ተጠያቂነትን ለመፍጠር ፍርድ ቤቶች በሕግ የተሰጣቸውን ስልጣን መጠቀም አስፈላጊ መሆኑን ያነሳሉ። በዚህች ሀገር ትልቅ ስልጣን ያላቸው ጠቅላይ ሚኒስትሩ እንደመሆናቸው የእርሳቸው ንግግር ሚዛን ይደፋል የሚሉት አቶ ገመቹ ከቅርብ ጊዜ ወዲህ የሚተላለፉ የፍርድ ቤት ውሳኔዎችና ትዕዛዞች ስራ ላይ ባለመዋላቸው ይህ የጠቅላይ ሚኒስትሩ ንግግር ለዚህ መፍትሄ ያመጣል ብለው ተስፋ እንደሚያደርጉ ይገልጻሉ። የፌዴራል የስራ አስፈጻሚው አካል በጠቅላይ ሚኒስትሩ የሚመራ ስለሆነ ለወደፊት ይህን የእርሳቸውን ትዕዛዝ ተቀብሎ ወደ ተግባር ያውላል ብለን እንጠብቃለን ሲሉም ተስፋቸውን ገልጸዋል። እኛም ለኦሮሚያ ፖሊስ ፍቅር ልደቱ ቢሄድ ሌላ ይመጣል፣ ሰው አንዴ አይደለም የሚያፈቅረው፣ ደግሞ ፍቅር በግድ ሳይሆን በነጻነት የሚዳብር ነው ብለን መክረን እየመረረውም ቢሆን የፍርድ ቤት ትዕዛዝና የጠቅላይ ሚኒስትሩን ተግሳጽ ሰምቶ አቶ ልደቱን እንደሚለቃቸው እንመኝላቸዋለን። የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ያድርጉ። ሰላም ሁኑ።